በጉልበት ማንነታችን ተደፍቶ በትግራይ ክልል ስር መሆናችን በርካታ ግፎች የደረሰብን ነው ሲሉ የራያ አዘቦ ከተማ ነዋሪዎች ለቮይስ ኦፍ ራያ ገልጸዋል። መንግስትም የራያ ማንነት ጥያቄ መልስ እንዲሰጠው ሲሉ በራያ አዘቦ የሚኖሩ ተወላጆች ለመንግስትም ጥሪ አስተላልፈዋል። በዝርዝር የምናየው ጉዳይ ይሆናል። አዲስ የትግል አቅጣጫ እንከተላለን ሲሉ ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የእምቢታ ዘመቻ ጀምሬያለሁ ሲል አስታውቋል። ይህም በዝርዝር የምናየው ጉዳይ ይሆናል። ክቡራትና ክቡራን የቮይስ ኦፍ ራያ የዩቱብ ቻናል ቤተሰቦች፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቪዲዮአችን like ብላችሁ ጀምሩ። የቮይስ ኦፍ ራያ ዜናዎችን ጀምሬያለሁ። በጉልበት ማንነታችን ተደፍቶ በትግራይ ክልል ስር መሆናችን በርካታ ግፎች እየደረሱብን ነው ሲሉ የራያ አዘቦ ከተማ ነዋሪዎች ለቮይስ ኦፍ ራያ ገልጸዋል። መንግስት የራያ ማንነት ጥያቄ መልስ እንዲሰጠው ሲሉ በራያ አዘቦ የሚኖሩ ተወላጆችም ለመንግስት ጥሪ አስተላልፈዋል። የራያ ህዝብ የማንነት ጥያቄው የታወቀና በርካታ ማሳያዎች ያሉት በመሆኑ ጥያቄያችን መፍትሄ ሊሰጠው ይገባል ሲሉ ለሚዲያችን ተናግረዋል። የራያ አካባቢና የራያ አዘቦ ከተማ ነዋሪዎች በተፈጥሮ ያገኘነውን ማንነታችን መንግስትም ሊያረጋግጥልን ይገባል በማለት ለኢትዮጵያ መንግስት መልእክታችን አድርሱልን በማለት መልእክት የላኩ የአካባቢው ነዋሪዎች ገልጸዋል። ለቮይስ ኦፍ ራያ በሰጡት አስተያየት ማንነት ፍላጎት ሳይሆን እውነት በመሆኑ መንግስት ለዳግም ባርነት አሳልፎ እንዳይሰጠን ማንነታችንን ሊያረጋግጥ ይገባልም ብለዋል። ሳንፈልግ ተገደን ወደ ትግራይ ክልል ከተካለልን ጀምሮ በርካታ ግፎች እየደረሱብን ነው በማለት ዛሬ ላይ በማንነታችን የህወሓት አመራሮችና ታጣቂዎች እያሸማቀቁን እየኖርን ነው ብለዋል። የማንነት ትግላችን ለሚያደናቅፍ ኃይል ደግሞ ትዕግስትም ስለሌለን መንግስት የማንነት ጥያቄያችን ሊያረጋግጥ ይገባልም ብለዋል። የራያ ህዝብ ተፈጥሯዊ ማንነቱ የተነጠቀው በ1984 ዓመተ ምህረት ጀምሮ ነው። ከዚህ ጊዜ አንስቶ በርካታ ግፎች ደርሰውብናል። ጥያቄያችንም እውነታዊና መሰረታዊ ያለው በመሆኑ ፍትሐዊ የማንነት ጥያቄያችን መልስ ሊሰጠን ይገባል በማለትም አሳስበዋል። በጉልበት የየትኛውም አካባቢ ነዋሪ ሳይጠየቅ በትግራይ ክልል ስር በመካለላችን በርካታ ግፎች ደርሰውብናል ያሉት የአካባቢ ነዋሪዎች በኢኮኖሚም እንዳንበለጽግ ሲሰራብን ቆይቶ በአፍ መፍቻ ቋንቋችን እንዳንማር ተገደን ቆይተናል። የትግራይ ህዝብም እየደረሰበት ካለው ሰቆቃ መላቀቅ የሚችለው የራያ ማንነት ጥያቄ ሲመለስ ብቻ መሆኑ ተረድተው ተላላኪዎቻቸውን ሊቃወሙ ይገባል ብለዋል። ራያነታችንም በተፈጥሮ ያገኘነው ማንነታችን በመሆኑ በሁለቱም ህዝቦች እየተደረገ ያለው የሸፍጥ ፖለቲካ አካሄድ በመቃወም በኢትዮጵያ ጥላ ስር ልንሆን ይገባል ሲሉ መናገራቸውን ከቦታው ያገኘነው መረጃ ያመለክታል። በተጨማሪም በራያ ኮክፍቶ ነዋሪ የሆኑት ለሚዲያችን እንዲህ ብለዋል። የራያ ህዝብም ማንነቱን ለማስመለስ ያልከፈለው ዋጋ የለም። የራያ የማንነት ጥያቄ እንዲመለስ የተጠየቀው ህወሓትም በጉልበት ወደ ራሱ አካባቢውን ካካለለበት ከ1984 ዓ.ም ጀምሮ ነው ብለዋል። ማንነት የደም የአጥንት ትስስር በመሆኑ የራያ ጥያቄ ራያ ነን እንጂ አማራ እንሁን ወይ ደግሞ ትግራይ የሚል አይደለም። የማንነት ጥያቄውን ለማደናቀፍም የሚሯሯጡ ሰዎች የህወሓትና የጽንፈኛው ተላላኪዎች በመሆናቸው ከድርጊታቸው ሊቆጠቡ ይገባልም ብለዋል። እርማቸውንም ሊያወጡ ይገባል ሲሉ አሳስበዋል። ከትግራይ ፖለቲከኞች እንጂ ከህዝቡ ጥላቻ የለንም በማለትም መልእክታቸውን አስተላልፈዋል። ይድረስ ለመላው የኢትዮጵያ ህዝቦችና ወዳጆች። እንደምታውቁትም የራያ ህዝብ ከ40 ዓመት በላይ በወራሪው ኃይል ስር እየተገዛ ኑሯል። ህወሓት በ1968 ዓ ም ጀምሮ ባወጣው ማኒፌስቶ መሰረትም ህዝባችን ላይ መሬት የወረደ ጭካኔ አገዛዙን አሳይቷል። ማንም ተንኮላቸውን ባልነቀባቸው ዘመን በተለይም በ1979 ዓ ም ጀምሮ የራያ ጀግኖች እየተመረጡ ለግዳጅ ስምሪት ተሰጥቷል የተባለ ባዶ አዋጅ ቀጭን ትእዛዝም ደመከልብ ሆነው የቀሩት ፈጣሪ ብቻ ነው የሚያውቀው። በመቀጠልም ከደርግ መንግስት ውድቀት በኋላ የጀመሩት የራያን ህዝብ ቅነሳ ፕሮጀክትም ቀጥለውበታል። በ1984 የኢትዮጵያ የብሔር ብሔረሰቦችና አወቃቀር የማካለል በግልጽ ጸድቆ ባልወጣበትና ይፋ ባልሆነበት ጊዜ የራያ ህዝብ ያለፍላጎቱ በትግራይ ክልል ስር እንዲካለልም አድርገውታል። በዚህ ሰዓት የራያ ባላባቶች እጃቸውን አጣጥፈው አልተቀመጡም። በሚችሉት አቅም ሁሉ ታግለዋል። ነገር ግን በትግሉ ውስጥ የነበሩ ብቻ አይደሉም። ቅዳሴ ገብቶ ሲቀድስ የነበረ ካህን ሳይቀር ትግሉን አፋፍሟል ብለው መሀል ሜዳ ላይም ገድሏቸዋል። የአንዳንድ ሬሳ በተለይ ደግሞ የእነ አርብሴ ነጋ 9 ህወሓት ታጣቂ ገድሎ 11 አቁስሎ ረፍርፎ ሲያበቃም ሲሰዋ ሬሳው እንዳይነሳ አድርገው ለጅብ እንዲበላም አድርገውታል። ከዚህ በኋላም እነ ጀነራል ይርጋ አበበ ሀውጃኖ፣ እነ ሽሞይ በርሄና ንጉስ ቸኮለ ጥቅምት 11 2012ም ባላማጣ ከተማ ወንጭፍ አደባባይ ብረት ለለበሰው የህወሓት ኃይል በወንጭፍ ገጥመው መስዋዕት ከሆኑት 17 ወጣቶች ድረስ ስለ ማንነቱና የራያ ህዝብ ዋጋ ከፍሏል። ለመጀመሪያ ጊዜ የራያ ህዝብም በጥቅምት 24 2013 ዓ ም በማይነካው የሀገር መከላከያ ላይ ክህደት ሲፈጸም ስበር ራያ የሚል አደረጃጀትን በመፍጠር ከመከላከያ ጎን በመሆን ለእናት ሀገሩም ዘምቷል። ይህም በኢትዮጵያዊነቱ የማይደራደረው ኩሩ ህዝብ በ21ኛው ክፍለ ዘመን በመሬቱና በቀየው ስደተኛ ሆኖ በህወሓት ግፍም እየተሰቃየ ይገኛል። ስለዚህም ለፌዴራል መንግስቱ ከዚህ የባርነት ቀንበር እንዲገላግላቸውም ተማጽነዋል። ወደ ሌላው ዜናችን ስናልፍ አዲስ የትግል አቅጣጫ እንከተላለን ሲሉ ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል።
የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የእምቢታ ዘመቻ በሚል ከዛሬ ጀምሮ እንደሚያካሄድ ገልጿል። በዚሁም ስብሰባ የህወሓት ቡድን በቀጣይ አዲስ ትግል ስልት እንደሚከተልና አጠቃላይ አባላቶችን በመጠቀም የእምቢተኝነት ዘመቻ ያለው እንቅስቃሴ ለማድረግም ያቀደ ሲሆን፣ ለዚህ ዘመቻ እምቢ ለብሔራዊ ክህደትና ለአገዛዝና ብተና የሚል መፈክር እንደተሰጠውም ታውቋል። ሁኔታዎችን በመገምገም ያሉ ለውጦችን በማየት አዲስ ሰላማዊ ፖለቲካዊ ትግል ያስፈልጋል። እያደረግን ያለነው ሰላማዊ ፖለቲካ ትግልም ይበልጥም ልናጠናክረው ስለወሰንን የትግል ስልቶችን በተመለከተ ከፍተኛ ፓርቲው አመራሮች ጋር መግባባት ስለሚፈለግ የተጠራው መድረክ ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። በሂደቱም ከፍተኛ ጡዘት ላይ የደረሰው የሁለቱም የህወሓት ቡድኖች ውዝግብ ወደ ከፋ አቅጣጫ እንዳያመራና በትግራይ የተገኙ አንጻራዊ ሰላም እንዳያውክ በርካቶች ዘንድ ስጋት እንዳለ ነዋሪዎቹ ይናገራሉ። ይህን ተከትሎ በጉዳዩ ላይ አስተያየት የሰጡ ምሁራንም ህወሓት ቡድኑ በጊዜያዊ አስተዳደሩ ላይ ሊያደርገው ያቀደው ፕሬዝዳንት ጨምሮ ሌሎች ለውጦች ከፌዴራል መንግስቱ በኩል የተጠበቀው ምላሽ ስላላገኘ የመረጠው የትግል ስልት ሊሆን እንደሚችልም ጠቁመዋል። ይህም ተከትሎ የትግራይ ጊዜያዊ አስተዳደር መግለጫ ወጥቷል። የጊዜያዊ አስተዳደር መግለጫ እንዳመለከተውም የቀድሞዎቹ አመራሮች ሀሳባቸውን በነጻ የመግለጽ መብት ተከብሮ እያለ በትግራይም ሰላም ለማደፍረስ የሚያደርጉ እንቅስቃሴ ሊቆጠቡ እንደሚገባም አስጠንቅቋል። በደብረ ጽዮን ገብረ ሚካኤል ቡድን ያሰማራቸው ታጣቂ ኃይሎች ጊዜያዊ አስተዳደሩ የሾማቸውን የስራ ኃላፊዎች ወደ ቢሮአቸው እንዳይገቡ ቁልፍ በመቀማትም ማህተሞችን አውጥተው መውሰድና ሌሎች ሰዎች አሳልፈው በመስጠት ህገወጥ ድርጊት እየፈጸሙ እንደሚገኙም አስታውቋል። ይህ ድርጊት በሚፈጽሙት ላይም ህጋዊ እርምጃ የሚወስድ መሆኑን ገልጾ፣ ጊዜያዊ አስተዳደሩ አክሎም በሀገር ውስጥና በውጭ ሀገር የሚገኙ የትግራይ ተወላጆች ከጊዜያዊ አስተዳደር ጎን እንዲቆሙ ሲልም ጥሪ አቅርበዋል። ክቡራትና ክቡራን የ Voice of ራያ ቤተሰቦች፣ ለዛሬ የነበረን ዝግጅት ይህን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።